ጤና ይስጥልን ክቡራን ተመልካቾች፣ በያላችሁበት እንደምን ቆይታችኋል? አጤሬራ በባላገሩ ቴሌቪዥን ተጀምሯል። ጋዜጦች፣ መጽሔቶችና ድረገጾች ላይ ምን ምን ጉዳዮች በስፋት ሲነሱ ነበር የሚለውን ነው የምንመለከተው። እንደተለመደው ከሀገር ውስጥም ከውጭ የምናነሳቸው ጉዳዮች ይኖራሉ። ዮናስ አማረ፣ ዋለልኝ ክፍሌና ዘላለም ደረጀ ከካሜራና ከስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር እንቆያለን። ከመሸጋገሪያ በኋላ ስንመለስ የሰሞነኛ አጀንዳ የሆነው በተለይ ደግሞ ከዚህ ከሰላምና ደህንነት እጦት ጋር በተያያዘ የሚነሱ ጉዳዮች እናነሳለን። ከሰላማዊ ሰልፍም ጋር መንግስት ላይ የደረሰ ጫናስ ያለው ምንድን ነው፣ ደህንነት ስጋቱ ምን ይመስላል የሚለውን ከተለያዩ መገናኛ ብዙኃን ያየናቸው ጉዳዮች ይኖራሉ። እሱን ነው የምናነሳው። አብራችሁን ቆዩ። እሺ፣ ተመልሰናል። እንግዲህ ብዙ መገናኛ ብዙኃን የሰሞነኛ ጉዳዮችን በስፋት በተለያየ angle እየጻፉት እየዘገቡት ይገኛሉና ለምሳሌ ቢቢሲ ላይ በሰሜን ሸዋ ዞን የተፈጸመው ጥቃትና ያስከተለው ቀውስ ይላል። አልአይን ባለፈው ሳምንት ባወጣው ጽሁፍ አጣዬ ከተማ ሙሉ ለሙሉ ወድማለች ይላል። ሌሎች እነ ዲደብሊውም በስፋት ሲጽፉ ነበረና ከዛ በመቀጠል ደግሞ በዚህ ጥቂት ቀናት ውስጥ ደግሞ ከብሔራዊ ደህንነት ምክር ቤት ቀጠናዊና ሀገራዊ ደህንነት ጉዳዮች ላይ የተሰጠ መግለጫ ነበር። ከጠቅላይ ሚኒስትር office በኩል የተሰጠው መግለጫ የተለያዩ መገናኛ ብዙኃን የጻፉት ናቸው። እነ ፋናም እነ አልአይንም እነ ቢቢሲም እያስነበቡ ይገኛሉና የዚህ ሁሉ መነሻ ግን ባለፈው ሳምንት በሰሜን ሸዋ አካባቢ የተከሰተው ጥቃት ነው። በተለይ በአጣዬ ከተማ የተከሰተው ጥቃት ነው። እሱን ተንተርሶ ነው የሚያነሱትና ከቢቢሲ መነሻ እናድርግ ዞላ፣ የዚህ የሰሜን ሸዋ ዞን የተፈጸመው ጥቃትና ያስከተለው ቀውስ ይላልና ጥቃቱ በጣም ከባድ ዘግናኝ የሚባል ነው። ግን ደግሞ እሱን ተከትሎ የመጣው ቀውስ ደግሞ ከሱ የበለጠ ሊሆን እንደሚችል ማሳያዎችን እየተመለከትን ነው የምንገኘው።
ትክክል ነው። አመሰግናለሁ። እንግዲህ እንደ ቅድም እንዳነሳው የሰሜን ሸዋ ላይ የደረሰው ጥቃት ያው እዛ አካባቢ ላይ እንደዚህ አይነት ግጭቶች እንደተለመዱ ከዚህ በፊትም ይነገር ነበረ። ግን ይሄኛው በመጠኑም በይዘቱም ከድሮ በጣም የተለየ እንደነበረ ተገልጿል። በርካቶች ተገድለውበታል። ውድመቶች፣ የንብረት ብዙ ነገሮች ወድመዋል እዛ አካባቢ ላይ እና እጅግ በጣም ትልቅ ኪሳራ አካባቢው ላይ እንደደረሰ የሚያሳዩ በጣም በርካታ ነገሮች ተነስተዋል እዛ ቦታ ላይ ማለት ነው። በዚህ ጥቃት እንግዲህ ሌላው ያየናቸው ነገሮች ምንድን ነው? የጥቃቱ ትክክለኛ መነሻ ምክንያት ምንድን ነው ሲባል አንደኛው ወገን ይሄን ይላል፣ ሌላኛው ወገን ደግሞ የሚያነሳቸው ነገሮች አሉ። ምናልባት የሚያስፈልግ የገለልተኛ የሆነ አጣሪ ቡድን በትክክል ችግሩን አውጥቶ ይሄ ነው ምክንያቱ የሚል ነገር መቀመጥ ያለበት ይመስለኛል። ከዛ ባለፈ ግን እነዚህ አይነት ውድመቶች፣ ጥቃቶች ያው እንደተለመደው ጦርነት፣ ግጭቶች ብዙ ጊዜ ውጤት አላቸው። ውጤቶቹ ጥሩ ሊሆኑ የሚችሉበት አጋጣሚ የለም፣ እንዳለ አውዳሚ ነው የሚሆነውና ብዙ ሰዎች ከምግብ እርዳታ ጋር እንኳን በተገናኘ በትክክለኛው መንገድ እየደረሳቸው አይደለም የሚል በእርግጥ ትንሽ ቆየት ብሏል አይደለም ጽሁፉ ከወጣው መሀል ላይ ደግሞ የእሳት አደጋና የድንገተኛ ምናምን የሚለው ኮሚሽን በተቻለ መጠን ድጋፍ እያደረገን ነው የሚል ነገር ደግሞ በሚዲያዎች ላይ ሰምተናል። ዞሮ ዞሮ ግን አካባቢው ላይ ከባድ የሆነ ተጽዕኖ እንዳሳደረ የሚያሳዩ ነገሮች አሉ።
አዎ፣ አሁን የሰሜን ሸዋው ብቻ ሳይሆን ያጣየው ብቻ ሳይሆን ደግሞ ከሰሞኑ የኢትዮጵያ ሰብአዊ መብት ኮሚሽንም ያወጣ አንድ ሪፖርት ነበር። ቤንሻንጉል ጉሙዝ ክልል ላይ አንድ ወረዳ ሙሉ ለሙሉ በሚባል ደረጃ በታጣቂዎች ቁጥጥር ስር ውሏል የሚል ነው እና አሁን አንድ ሁለት ታጣቂ ኃይል ብቻ አይደለም ያለው፣ በየቦታው ታጣቂ ኃይሎች እየፈሉ ናቸው የሚገኙት። ባንኮች ይዘረፋሉ፣ ገንዘብ አቅም ራሳቸውን ያደረጃሉ። ከዛ ደግሞ የመሳሪያ ግዢ አለ። በሰሜኑ አካባቢ ያለውን ደግሞ ይሄ መንግስት ከትግራይ ከሚያስተዳድር ከነበረው ህወሓት ጋር የገባበት ጦርነት አለ። ኃይሉን በሙሉ እዛ ጋር ማሰማራቱን ስታስብ ስጋቶቹ በጣም ከፍተኛ እንደሆኑ መገመት ቀላል ይመስላል።
ይሄ የቤንሻንጉል እኮ አንድ ወረዳ ያልከው 25,000 ነዋሪ ያለው። ስለዚህ አሁን ሬሳ ልንቆጥር ነው ማለት ነው። ሰሞኑን እንግዲህ የሚወጡ መረጃዎችን መጠበቅ ነው። 10 ሞተ፣ 20 ሞተ፣ 100 ሞተ እየተባለ ማለት ነው። አሁን ሰሞኑን የምትሰማው ጅማ አካባቢም አለመረጋጋት እንዳለ የሚወጡ መረጃዎች ያሳያሉ። ይህ የሰሜን ሸዋ ምንድን ነው የሚያሳየ? በጉዳት አድማሱ ሰፊ ሆኖ እንደመጣ ከአንድ ወር በፊትም ጥቃት ነበረ መጋቢት ላይ 300 ሰው አሳጥቶናል ይላል ሁለቱም ዘገባዎች የቢቢሲም ያላይ ነው። ከዛ ደግሞ ይሄኛው ደግሞ አድማሱን አሰፋና የሞተው ሰው ቁጥር እንኳን ውስን ቢሆንም አድማሱን አሰፋና ጉዳቱን ምናምን ከፍተኛ አደረገው። ለምሳሌ አጣዬ ሙሉ ለሙሉ ወድማለች። ይህን ደግሞ የአደጋ ኮሚሽኑም የአማራ ክልል ባለስልጣናትም ያረጋገጡት ጉዳይ መሆኑን ታያለ። ከዛ በተጨማሪ የሞቱም አሉ። በየቀበሌ የሞቱ አንድ ቀበሌ ላይ 11 ሰው ሞቷል ተብሏል።
በየቀበሌው እንግዲህ እንደዚሁ ከፍተኛ ቁጥር ያላቸው ሰዎች ሞተዋል ማለት ነው። 11 ሰው ቀላል አይደለም። በአንድ ቤት ውስጥ ራሱ አንድ ቤተሰብ ወይም አቅመ ደካሞች መውጣት ያልቻሉ ተቃጥለው በእሳት ሞቱ ሁሉ ትባላለህ እና ይህ የአሰቃቂነትንም ታይበታለህ። የጉዳቱንም ምንድነው ያው ፖለቲካዊ ምንጭ እንዳለው ይጠቀሳልና እሱን ማረም ነው ያው መፍትሄውም የሚመስለኝና ነገር ግን እሱን እንትን address የሚያደርግ ነገር ከመንግስት አታይም። ለምሳሌ አሁን ሰሞኑ የወጣውን መግለጫ እናንሳው። ምንድን ነው የሚለው? በቃ ወዘተርፈ ነው የሚለው።
ምሳሌያዊ ንግግር የበዛበት
ምሳሌያዊ ንግግር የበዛበት፣ ብዙ ተረትና ምሳሌ ያለበት፣ ጥቅሳ ጥቅስ ምናምን ያለበት ነው። ጥሩ ድርሰት የሚመስል ነገር ነው የምታየው እና በተጨባጭ ወይም በተግባር የሚገለጡ መግለጫዎችን
የሚያሳይ ነገር። ወደ አሁን መግለጫውን እንመለከታለን፣ መፍትሄው ላይ እናነሳለን። ግን ጥቃቱ ላይ ዞላ ቅድም ከቀረጻ በፊትም እያወራ ነበረ። የሆነ ፖለቲካዊ ሴራዎችን በደንብ የምትመለከት ይመስላል። የፖለቲካዊ ትርፍ ለማግኘትም እየጣሩ ይገኛሉ። ጉዳት ደርሷል፣ ሰው እየተጎዳ ነው፣ እየሞተ ነው፣ ንብረት እየተቃጠለ ነው። እዚህ ጋር ኢኮኖሚያዊ ኪሳራውም ሰብአዊ ኪሳራውም በጣም ከፍተኛ ሆኖ ሳለ ግን ደግሞ አንዱ አንዱ ላይ ማላከክ ቅድም በጫፍ ያነሳው ነገር አለና ከሰላማዊ ሰልፍም ጋር ተያይዞም እሱ ነገር ነው በስፋት እየተመለከትን የምንገኘው። ኃይሎቹ በትክክል አሁን ምን አይነት ሴራ እንዳለ መሀል ላይ ቆመ የምትመለከታቸው ነገሮችን እያየን ያለው
ትክክል ነው። ምንድን ነው ኢትዮጵያ ውስጥ እኮ ሰላም እንኳን ቢሰፍን potentially እዚህ ቦታ ላይ የሆነ ነገር ሊፈጠር ይችላል ብለህ የምትጠብቃቸው ቦታዎች አሉ። ከዛ መካከል አንዱ ይሄ የሰሜን ሸዋ area ነው። የኦሮሞ ብሔረሰብ አስተዳደር የሚባለው አካባቢ ነው፣ ልዩ ዞኑ ማለት ነው። እነዚህ ቦታዎች ላይ potentially የተቀበረ ነገር ያለ ይመስላል። ምንድነው አሁን ለውጥ መጣ ከተባለበት ጊዜ በፊት በነበረው ያው ግጭት ሊኖር እንደሚችል እንሰማለን በተለያየ አይነት መንገድ። ያው ደርዙ በዚህ ልክ ሰፍቶ ነበር የሚለው ነገር ሲነሳ አይ አልነበረም፣ ልክ የላይ ሰፈር ሰውና የታች ሰፈር ሰው በሆነ ነገር እንደሚጣላ፣ ልክ የሆነ ክልል ላይ በግጦሽ ምናምን ሰው ይጣላል። እንደዚህ አይነት መቀያየሞች ሊኖሩ እንደሚችሉ ይታሰባል። እዚህ ቦታ ላይ ግን መቼ ነው እንደዚህ አይነት ነገር እኔ ባለኝ እኔ ነገሩን መከታተል ከጀመርኩበት ጊዜ ጀምሮ የሚታይ ነገር ምንድነው? የምታስታውሱ ከሆነ መንግስት ውጭ የነበሩ የተለያዩ የፖለቲካ ፓርቲዎች ምናምን ወደ ሀገር ውስጥ እንዲገቡ በተደረገበት ግለሰቦችንም ጨምሮ ሲመጡ ወደዚህ አካባቢ ላይ የሄዱ tour ያደረጉ ሰዎች ነበሩ እንደምታስታውሱት። እና ያኔ ከፍተኛ የሆነ አቀባበል ተደርጎ ነበረ እና ይሄ ራስ relax የማድረግ አይነት ነገር አለ፣ ነገሮችን expand የማድረግ አይነት ስሜት ተፈጥሮ ነበር አካባቢው ላይ ማለት ነው። በተለይ ከዚህ ከኦሮሞ ነጻነት ግንባር ጋር በተገናኘ ወደዛ አካባቢ ተንቀሳቅሶ የነበረበት ሁኔታ እንዳለ ተሰምቷል። እና ይሄ ነገሮች ነበሩ። ከዛ በኋላ ደግሞ ምንድነው የተፈጠረው? ሌላ እዛ ለምሳሌ አማራ ክልል ውስጥ ያሉ ደግሞ የተለያዩ የፖለቲካ ፓርቲዎች እንዳሉ ይታወቃል። እና ከአንዳንዶቹ አካባቢ በቀጥታም ይሁን በተዘዋዋሪ ደግሞ ይነሱ የነበሩ ነገሮች ምንድናቸው? Like አሁን ኦሮሚያ ክልል ውስጥ ልዩ ዞን የሚባል ነገር የለም። እዚህ አጉል የተለየ እንትን መስጠት ነው። ምንድነው ልዩ ዞን የሚባለው? እንደውም ከሀገሪቱ census ውጪ informal በሆነ መንገድ data ለመሰብሰብ የተሞከረባቸው ሁኔታዎች ሁሉ እንደነበሩ ይሰማል። ምንድነው ቁጥሩ ስንት ነው፣ ስንት ስለሆነ ልዩ እንትን ተሰጠው የሚሉ አይነት ነገሮች ማለት ነው። እነዚህ አይነት ነገሮች የአንዳንድ የፖለቲከኞች ንግግር ደግሞ እዚህ አካባቢ ያለው ሰው okay ነገ በጉዳይ ላይ በቤቴ በርስቴ ላይ የመምጣት ዝንባሌ ያለው እከሌ ቢመረጥ ይሄን ልዩ ዞን የመጨፍለቅ ባህሪ ሲታያል የሚል አይነት ስጋቶችም አሉ። እነዚህ አይነት ነገሮች አሉ። ከዚህ ባለፈ ግን እኔ ደግሞ የማየው ምንድነው የአማራ ብልጽግናና የኦሮሚያ ብልጽግና በጣም እንትን ሆኑ። ይሄ
አንድ ፓርቲ አይመስሉም መሀላቸው ያለው ነገር።
በጉዳዩ ላይ አይመስሉም። እሱኛው ብቻ ሳይሆን ግን ምንድነው እኔ ነኝ በጣም የተሻለ ማቅልህ አይነት ነገር አለ። ለምሳሌ የኦሮሚያ ብልጽግናን ስታነሳው ኦነግ አለ፣ ከዚህ በጣም serious የሆነ ማለት ነው። የአማራ ብልጽግናን ስታነሳው አብን አለ፣ የአማራ ብሔራዊ ንቅናቄ አለ። እና ለህዝብ ለአማራው አብን እኔ የተሻለ ስሜት አለኝ ከብልጽግና ከአማራ ብልጽግና፣ ለኦሮሞ ደግሞ ኦነግ የተሻለ ነገር አለኝ የሚል አይደለ by default የምናውቃቸው። አሁን ምርጫን ፊት ለፊት ስላለ ምንድነው no ከኦነግ በላይ የኦሮሚያ ብልጽግና ነው ለህዝቡ አይነት ስሜት፣ ከአማራ ብልጽግና ይልቅ አብን ነኝ ከአብን ይልቅ የአማራ ብልጽግና አይነት ስሜት ለመፍጠር የሚደረጉ ሩጫዎች እንዳሉ ደግሞ ትመለከታለህ። ለምሳሌ እንዲህ እየተዘለለ ለምሳሌ ኦሮሚያ ክልል ምንድነው ሁለቱ መካከል እኮ መግለጫዎች ሲጎርፉ ነው የነበረው። በጦር ወንጀለኝነት የሚጠየቁ ሰዎች ሁሉ ይኖራሉ። በኦነግ ሸኔ ስም ነው ነገሮች እየጠፉ ያሉት። የአማራ ክልሉም እንደዚህ ያደርጋል። የመጨረሻው ነገር የማነሳው ምንድነው፣ ለምሳሌ ምንጩ ምንድነው አሁን የሰሞነኛው ሲባል ሶስት አካባቢ ላይ ወረዳ አስተዳዳሪዎች ሲናገሩ ምንድነው የሚለው፣ ኦነግ ሸኔ ነው የከፈተው ጥቃቱን የሚል አለ። ይሄ ምንድነው ጂሌ ጥሙጋ ነው ምናምን የሚባል area ላይ ደግሞ ያለው አስተዳዳሪ ምንድነው የሚለው፣ no ልዩ ኃይሉ ወገንተኛ ሆነ የሚል ሀሳብን ይነሳል። እዚህ ጋር አንድ ነገር አስቀምጦ ለማለፍ ያህል ምንድነው በሁለቱም በኩል እውነት ያለ ነው የሚመስለው። ለምሳሌ ኦነግ ሸኔ ነው ነገሩን የከፈተው ብለህ ላታምን የምትችልበት ምክንያት አይኖርም። ልታምንም ላታምንም ትችላለህ ጉዳዩ። በዚህ በኩል ደግሞ የልዩ ኃይል እርምጃ ወሰደ ሲባል ልዩ ኃይሉን የተለየ ንጹህ ልታደርገው አትችልም። ልዩ ኃይልን ኢትዮጵያ ውስጥ አስፈላጊ አይደለም የሚል መከራከሪያ አለ። የኦሮሚያ ልዩ ኃይልም ሲዳማም ካለ ልዩ ኃይል የትኛውም ቦታ ላይ ያለው ክልሉ ለተጠራበት ስም ነው ዋና ዘብ የሚቆመው እንጂ ከፍትህ አንጻር አይደለም። በታሪኮቻቸው ያየነው ይሄ ነው። ለዛ ነው ብዙ ፖለቲካ ፓርቲዎች እንደው በምርጫ ላይ አሁን ልዩ ኃይል መፍረስ አለበት የሚል ነገርን የሚያነሱትና በሁለቱም side እንዲህ ስለሚባል ይሄ እውነተኛው መረጃ የሚያጠና ቢኖር ተገቢ ይመስላል።
ሌላው አሁን ከዚህ ሁኔታ ጋር የሚነሳው ምርጫ እየቀረበ ነው ያለው። የፊታችን ግንቦት 28 ምርጫ ይካሄዳል እና በዚህ ጊዜ ሰልፉ ላይ የተነሳው ጉዳይ ብሔራዊ ምርጫ ቦርድን ጭምር ያሳሰበ ነበር። ባለፈው ታስታውስ እንደሆነ እንደዚህ አይነት ቅድመ ምርጫ ላይ የሚከሰቱ ግጭቶች ለምንድን ነው አፍሪካ ላይ ኢትዮጵያ ላይ የሚከሰቱ አንድምታዎቹ ምንድን ናቸው ብለን ስናነሳ የሴራ ፖለቲካ እንደነበር ባለፈው አጤሬራ ላይ ስናነሳ ነበርና ምርጫ ቦርድ ጣልቃ እስኪገባ ያስገደደ ሁኔታም ነበር ሲፈጠር የነበረው። ዮኒ፣
አዎ፣ እኔ አሁን የሴራ ፖለቲካ ምናምን ብሎ ነገሮችን መሸፋፈን አልፈልግም። አንዳንዴ አሁን ያፈጠጠ ነገር ስላለ ማለት ነው። ሁለተኛ ነገር ደግሞ ከችግሩ በስተጀርባ ያለው እከሌ ነው እከሌ ነው ብሎም ማውኑ አሁን 3 ዓመት ያልሞላው ፓርቲ ላይም ጣት መቀሰር ትንሽ unfair ይሆንብሃል። አብን የምትለው እኮ ትላንትና የመጣ ድርጅት ነው። ይህን ያህል mobilize አድርጎ በመንግስት ላይ ተቃውሞ ያስነሳል ምናምን የሚለውን ነገር ማመን ይከብደኛል። ምክንያቱም አማራ የሚባል እንደ በጅምላ ወይም አማርኛ የሚናገሩ ሰዎች በየቦታው ሲገደሉ ስለምናይ ይሄ ያፈጠጠ ሀቅ ስለሆነ ማለት ነው። በኢትዮጵያችን አሁን ባለነው ኢትዮጵያ፣ አሁን ባለችው ኢትዮጵያ በየሄድክበት ሂድ ነፍጠኛ ምናምን እየተባልክ ስለምትታደን አማርኛ መናገር ራሱ ወንጀል የሆነባት ኢትዮጵያ ስለሆነች ትንሽ ይከብዳል። ይሄ ቁጣ ሊቀሰቅስ ይችላል። ይህንን address ማድረግ ነው የሚበጀው። አንድ ሌላው አሁን ለምሳሌ አንድ ቀበሌ ላይ 5,000 ሰው ተፈናቀለ ይላል። ራሱ ጥቃቱ የደረሰባቸውን ቀበሌዎች እንያቸው እስቲ። አሁን ለምሳሌ የኦሮሞ ብሔረሰብ አስተዳደር ዞኖች ውስጥ ጥቃት እኮ የለም። ከሚሴ ነው የኦሮሞ ብሔረሰብ አስተዳደር ዞን ውስጥ ያለው። እዛ ውስጥ የተፈጸመ ጥቃትን አንድም አይጠቅስልም። ቢቢሲም አላይንም። አጣዬ የሚል ቦታ ነው የምትመጣው። በአማራ ክልል ስር ያሉ ቀበሌዎችና ወረዳዎች ማለት ነው። ለምን የሆነ ከየት ነው የተነሱት አጥቂዎቹስ ምናምን የምትል ብዙ የሴራ ፖለቲካው የሚመጣው እዚህ ጋር ይመስለኛል። ሁለተኛ ነገር ደግሞ አሁን መከላከያው ምናምን አጥሬዋለሁ ያን አካባቢ ብሏል። ከዋና መንገዶች ወደ እስከ 20 ኪሎ ሜትር መሳሪያ ይዞ መንቀሳቀስ ይሄ ተገቢ ሊሆን ይችላል። የመከላከያ ሰዎች ግን እዛ ቦታ አልነበሩም ወይ? ከበፊትስ የጸጥታ ኃይሎች አልነበሩም ወይ? የክልሉ የጸጥታ ኃይል ብቻ ነበር ወይ የነበረው? ማስቆም አይችሉም ነበር ወይ? እሱ መጠየቅ መቻል አለበት ይመስለኛል። ከዛ ያው ወደ መግለጫው ነው የምትመጣው። መግለጫው ላይ ስትመጣም እንደዚሁ አይነት ነገር ነው የምታየው። ይሄ በሴራ ፖለቲካ ምናምን ትንተና ላይ የመጠመድ ነገር አይደለም። እንደውም ካሰብነው በታች ነው ይላል የደረሰው ነገር። Is it እስካሁን ያጋጠመን ነገር ካሰብነው ካሰበውም ካቀደልም በታች ነው መንግስት። ምን ማለት ነው ይሄስ? እንደገና ደግሞ በጣም over expectation ኣችሁ ነው ለዚህ የዳረጋችሁም ይላል፣ ህዝብንም ይወነጅላል። ምን ጠብቀን ነበረ? ሰላም እኮ basic ነው አይደል እንዴ? በህይወት መኖር basic ነው። በህይወት ከመኖር ውጪ ምንን ታስቀድማለህ አንተ? ምንም ታስቀድም አትችልም። ስለዚህ አንድ ህብረተሰብ በህይወት ልኑር በቃ ልኑርበት ብሎ መቃወሙን እንዴት ነው እንደ ወንጀል የምትቆጥርበት? It's not okay።
It's not okay። እኔ አሁን በአማራ ክልል የተካሄዱ ሰልፎችን ይሄ conspiracy ነው፣ ሴራ ነው ምናምን መፈክሮቹ አግባብ ላይሆኑ ይችላሉ፣ ጽሁፎቹ። በመሰረታዊነት ግን ይሄ ከአውዱ ውጪ የመምዘዝና ወደ ሌላ ገልብጦ የመርሆም ብሎ የማድረግ የመጠምዘዝ ካልሆነ በስተቀር በህይወት ልኑር ነው ያለው ያ ህዝብ። እኔ ሌላ ሲል አላየሁም። እውነቱን ንገረኝ ካልከኝ ማለት ነው። እንደዚህ ያንን ብንወስድለት አይሻልም ወይ? እንደ ሰው ማንንም አያሳስብም ወይ? አሁን አባገዳዎች መጡና እናወግዛለን አሉ። ሰልፉ ነው መወገዝ ያለበት። ያውም አባገዳ በሚል privilege ተሰጥቶ ኦሮሚያ ውስጥ ያ ሁሉ ሺህ ህዝብ ሲያልቅ ዝም ብለህ በጣም እኮ ያለንበት crisis እኮ ይሄ ከዚህ በላይ ምን ማሳያ አለ? ሰልፍ ነው መወገዝ ያለበት ወይስ የሚሞተው በየቀኑ የሚረግፈው ንጹሐን ህዝብ? ምንም እኮ ምኑንም የማያውቁ እኮ ያውም እኮ ገጠር ውስጥ የሚኖሩ መብራት ምን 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 በሌለበት ሁኔታ ውስጥ ያሉ አርሶ በሌዎች እኮ ናቸው እየሞቱ ያሉት። It's not okay። ይሄ ነው መቆም ያለበት በመጀመሪያ ደረጃ። አሁን ከዛ በኋላ ነው conspiracy ውን ምናምን ምናምን ማጥራቱንም ምናምን ማስከተል ያለብን እንጂ በህይወት የመኖር right መጀመሪያ ነው መረጋገጥ መቻል ያለበት።
አሁን ያነሳኸውን ሀሳብ ደግሞ ሲጠቀልል በዚህ በብሔራዊ ደህንነት ምክር ቤት ቀጠናዊና ሀገራዊ ደህንነት ጉዳዮች ላይ የሰጠውን መግለጫ ስትመለከት እንግዲህ ሀገሪቱ ያለችበትን ችግር ለማንሳት ይሞክራል። በእርግጥ ስነ ጽሁፍ ላይ ብዙ የተጨነቀ ቢሆንም፣ ከ content በላይ ስነ ጽሁፍ ላይ የተጨነቀ መግለጫ ቢሆንም፣ ግን ሀገሪቱ ያለችበትን ችግር የሆነ በአንድ ጎጆ ውስጥ ባሉ ብዙ ክፍሎች ለማመሳሰል የሚሞክርበት መንገድ አለ። ከዛ ግን አንድ በጣም ወሳኝ የሆነ ነጥብ ያነሳል። በሁለት ነገር የሚበሉ ሰዎች አሉ። አሁን ሀገሪቱን እያስተዳደረ በሚገኝ ፓርቲ ወይም መንግስት ስር ያሉ ግን አጥር ላይ ተንጠልጥለው ወደ አሸናፊ ለመዝለል ሁኔታዎችን እያዩ ያሉ ሰዎች አሉ። ስለዚህ እነሱ ማጥራት አለብን፣ እኛ ውስጥ ችግር አለ የሚለውን ነገር ያነሳል። ዞላ፣ መግለጫውን ካየኸው።
ትክክል ነው። ምናልባት መግለጫውን እሱን ከመንካቴ በፊት ይሄ ሰልፉ ላይ የተነሱ ነገሮች አሁን ከአማራ ሕዝብ በህይወት የመኖር ጉዳይ ጋር ሲገናኝ ሰልፍ እስኪወጣ መጠበቅ የለበትም። ደህንነቱ የግድ በሰልፍ አይረጋገጥም አይደለ? ግን መንግስት to the maximum የሚባለውን ጥንቃቄ ማድረግ አለበት። ይህን ደግሞ ለአማራ ሕዝብ ብቻም ሳይሆን ኢትዮጵያ ውስጥ ላለ ሕዝብ ደህንነቱ ሰው ወጥቶ መግባት በቃ አስተማማኝ እንደሆነ ማለት ነው feel ማድረግ መቻል አለበት። እኔ እንደዚህ አምናለሁ እና ቅድም ዮኒ እንዳለው ትክክል ነው። በተለያየ ቦታ ላይ አማርኛ ቋንቋ ተናጋሪ የሆኑ ሰዎች ጫና ይፈጠርባቸዋል። እንዲህ ገምተንትን ምንድን ነው ምናምን ካልክ ብዙ የምታነሳቸው ነገሮች አሉ፣ ግን ብዙ አይጠቅምም እነሱ ነገሮች። አሁን በቃ መሬት ላይ ያለው የሟች ቁጥር ስለሆነ ሟቹን ስታይ እንዳይሞት በምን አይነት መንገድ ይደረግ የሚሉ ነገሮች በጣም መታሰብ አለባቸው። መንግስትም አጥብቆ ሊሰራበት ይችላል። ሌላው እግረ መንገድ መነሳት ያለበት አሁን ለውጥ ሲነሳ 2007 2008 ገደማ ነው አይደለ? በእንደዚህ አይነት መንገድ ነው ለውጡ የመጣው። ኦሮሚያን አጥለቀለቀና ህወሓት እኔ በእኔ እድሜ ህወሓት ይወድቃል ብዬ አስቤ አላውቅም እውነት ለመናገር። እኔ ግን አየሁትና ምልህ
ቅርብ ናቸው ነገሮች።
ትንሽ ያስፈራ ነበር ከ3 ዓመት በፊት።
አዎ፣
እና ይሄ ስለሆነ አሁንም ይሄኛውም እንዲህ ከቀጠለ ወደ ኦሮሚያ ክልል ላይም እኮ ብዙ ጥያቄዎች አሉ አይደለ? ወደዛ ማይዛመትበት ምክንያት የለም። መንግስት ቆም ብሎ ራሱን ማጽዳት መፈተሽ ምናምን አለበት። እነዚህ ብልጽግናዎች ደግሞ ተደማምረው እርስ በርሳቸው check መደራረግ ያለባቸው ይመስለኛል። ሌላ ምናልባት ግን ቅድም ዮኒ ጠቅሶታል፣ ሰልፉ ላይ የታዩ አንዳንድ ባነሮች፣ አንዳንድ ነገሮች ግን መወገዝ ያለባቸው ልክ ያልሆኑ ነገሮች ደግሞ አሉ። እውቅና ሰጥተህ ማለፍ የሌለብህ ነገሮች ለምሳሌ like ኦሮሙማ ይውደም አይነት ነገሮች ነበሩ። What does it mean? በእርግጥ ያን መፈክር ብቻውን በግሉም ጽፎ የመጣው ሰውዬ ማለት ነው በጥልቀት ላያውቀው ይችላል። ስለዚህ ጉዳይ የሰጡት ያቀባበሉ ሰዎች አሉ። ኦሮሙማ ብሎ ሲዘምሩ ሲያዜሙ የነበሩ። የኦሮሙማ ማለት እኮ ኦሮሞነት ማለት ነው። ኦሮሞነት ይውደም እንዴት ትላለህ? አማራነት ይውደም እንዴት ትላለህ? ትግሬነት ይውደም እንዴት ትላለህ? ትግሬ ውስጥ ያለ ቆሻሻ አማራ ውስጥ፣ ኦሮሞ ውስጥ ያለ ቆሻሻ ይነቀል ነው የሚባለው እንጂ the whole አንድ ማህበረሰብ አንድ nation ን አለቀ በቃ እንትን ስትል ስታክር እና እንደዚህ እንደዚህ አይነት ነገሮች መስተካከል አለባቸው።
ኢትዮጵያዊነት ይውደም ማለት እኮ ነው by default።
አያኗኑርም ገብተዋል አብሮ እንደዚህ አይነት ነገሮች ናቸው። ወደዚህ ወደ መግለጫው የመጣ እንደሆነ እኔም የስነ ጽሁፍ እንትኑን በጣም አድንቄዋለሁ። ከዛ ባለፈ ያ ሶስት ነገርን አንስቶ ሁለት ነገር ይጠቅስና አንደኛው ወይ ጠፍቶበት ይሁን እንዴት እንደሆነ አላቅም ይጠፋበታል። እኔ ግን እንዲሁ ለማቀናጀት ሞክሬ ያሰብኩታል። አንደኛው የህዳሴ ግድብ ነው ይላል። ሁለተኛው ምርጫ ነው።
ይላል። እና በችግር ውስጥም ሆነን ምናምን ህዳሴያችንን ሁለተኛውን ዙር መሙላት አለብን ይላል። የዚህ የምርጫውን ጉዳይ ደግሞ ሂደቱ በጣም የተሳለጠ፣ ጤናማ፣ የተሳካ መሆን መቻል አለበት። በዛ ዙሪያ ላይ እንሰራለን ይላል። ቅድም አንተ ያነሳኸው ነገር ይሄ እቺ ሶስተኛዋ እሱ ያልጻፋት ሶስተኛዋ ነገር ምንድነው? በሁለት እጅ የሚበሉ ያላቸው ማለት ነው። የውጭ ቅጥረኞች ቅለብተኞች አሉ እዚህ ሀገር ውስጥ የሚበጠብጡን፣ ቀን ጠብቀው ወደ አሸነፈ ሊያዘነብሉ የሚፈልጉ አሉ። እሱ ላይ አጥርተን እንሰራለን የሚል አይነት ነገሮችን የሚያነሳ ነው። ያኔ ብዙ
ማሳረጊያ ሀሳብ እናንሳ።
እኔ ያው መግለጫ መደርደር አይጠቅምህም ነው። አሁን ዞላ ያለውን እቺ መፈክሯ ምናምን እንትን ነው ማለት ባለማስተዋልም ሊሆን ይችላል ምናምን ምናምን የሚደረጉ ነገሮችም ሊሆን ይችላል።
ሰልፍ ላይ የሚወጣም ሰው እንዳለ ፖለቲካው እንዴት ያውቀዋል የሚለውን ታየዋለህ።
Further ውዝግብ የሚፈጥሩ ነገሮች ቢቀሩ እኔ ደስ ይለኛል። Actually ግን ዋና መልእክቱ ግን ይሄ አሁን ላለፉት 3 ዓመታት ሲጨፈጨፍ የነበረ አንድ ማህበረሰብ አለ። ይሄንን address እናርግ፣ ከዚህ እንነሳ። አልጨፍጨፍ በህይወት ልኑር ብሎ መውጣቱንም recognize እናርግ። በቃ ነው ያለው። ገብቶሃል? አልሙት ከዚህ በኋላ ይሄንን ብቻ ብንወስድለት ሌላ ሌላውን ማረም በሚገባ መንገድ ብናርም ገብቶሃል? Negatively interpret አሁንም ሊያደርጉት የሚሞክሩ ስላሉ ማለት ለፖለቲካ gain further ለመከፋፈል ሊጠቀሙበት የሚፈልጉ ሰዎች ብዙ ይጠቀሙበታል ልል ነው ይህንን ነገር ማለት ነው። ከዛ በተጨማሪ ግን የሰዎች የዜጎች በህይወት የመኖር ጉዳይ ጥያቄ የሚያሳስበን ከሆነ ይሄ አማርኛ ተናጋሪው ማህበረሰብ የደረሰበት ያለው ጭፍጨፋ ሊያሳስበን ይገባል። It's obvious ነው። ስለዚህ ይሄንን address በሚያደርግ መልኩ እንትን በል። ለምሳሌ ብልጽግና አሁን የቅርብ ጊዜ document ኦቻቸውን ብታይ እኔ በቃ ያላገኙት ችግር የለም።
ግምገማቸው ላይ
አዎ ሲገመግሙ የምታያቸው document ኦቹን ብታገላብጥ ጽንፈኝነት አደጋ እያደረሰብን ነው ይለዋል። ዋነኛ ችግራችን ጽንፈኝነት ነው ይለዋል። It's true። ፖለቲካችን በጽንፈኝነት እየታመሰ ነው። ጽንፈኝነት ዋነኛ ችግራችን ነው ይላሉ። እዚህም እዛም ጽንፈኞች አሉ። ይሄ ፖለቲካዊ መለጠጥ ወይም ጠርዘኝነት አይደል የሚለው ራሱ ብልጽግና፣ እሱ ችግራችን ነው። ሌላው ደግሞ እንደ መንግስት ይሄ authority ወይም እንደ leadership act ማድረግ አልቻልንም ይላል። ማህበራዊ ሚዲያ ላይ እየወጣን የሌሉ አስተያየቶችን እንሰጣለን ይላል። ይህም መወገዝ አለበት ይላል። ትክክለኛ ነገር ነው። አሁን ሁሉም ችግሮቻችን ከብልጽግና እየመነጩ እንደሆነ ለማሳየት ነው ይህን የምጠቃቅሰው፣ ከራሳቸው ከሰነዶቻቸው ነው የምጠቅስልህ። ሌላው ደግሞ ለምሳሌ ያጠፉ ሰዎችንም ተገምግመው ይቅርታ ይጠይቁ ወይም ደግሞ እንደዚህ ቅጣት ይወሰንባቸው ተብሎም የታለፉ አሉ። ለምሳሌ ሽመልስ አብዲሳ ይኸው ተገምግመዋል ምናምን የመሳሰሉት ነገሮች አሉ። የሚታለፉ ጥፋቶች አሉ ማለት ነው። አሁንም ራሱ ውስጤን አይቻለሁ ብሏል። እስቲ እንደው ይህንንም በሰነድ እንደ ሰነድ እንቁጠርለት ይህንን መግለጫውንም ገብቷላ። ከዛ መጠያየቅ እንዲመጣ ነው የምልህ። ከወር በኋላ ከ2 ወር በኋላ እችኑ መግለጫውን ይዘን ምን አደረገ መባባል ይምጣ፣
አዎ እንሰራለን የተባለው ነገር ተሰራ ወይ?
ተሰራ ወይ እስቲ እንባባል። አናገኘውም ነው የምልህ። ሰነዱ ላይ አለ። ለምሳሌ አዲስ አበባ ላይ ባህር ዳር ላይ የወጡ ሰነዶች እነዚህ ይጠቅሱልሃል። እና ሁሉም ችግሮቻችን ከብልጽግናዎች ነው እየበዙ የመጡት የሚመነጩት።
እንግዲህ ስለባሰ ነው አሁን አማርኛ ተናጋሪዎች ላይ የሚደርሰው የግድያው፣ ጭፍጨፋው፣ ስደቱ ስለበዛ ነው እንደዚህ አይነት ሰልፎች የወጡት። ግን ስታየው ደግሞ በአንድ ቦታ ብቻ አይደለም እኮ፣ በሌሎች በደቡብ ክልልም ብትሄድ፣ በዚህ በሶማሌም በአፋርም ድንበር ግጭቶች ሁሉም ቦታ የሚፈነዳዱ ነገሮች አሉና የሰው ልጅ የኢትዮጵያውያን በሕይወት የመኖር መብታቸው ሊጠበቅላቸው ይገባል፣ ቅድሚያ ሊሰጥ ይገባል የሚለውን ነው ሁሉም የሚስማሙበት። ወደ ሌላ ጉዳይ እንለፍ። አዲስ ማለዳ ላይ መራጭ አልባ ምርጫ ይላል፣ ይጠይቃልም ቃል አጋኖም ያደርግበታል። እንደምታውቁት አሁን ኢትዮጵያ ሕዝብ ቁጥር እርግጥ ያው አልተቆጠረም፣ ረጅም ጊዜ ሆኖታል። ግን 114 15 ሚሊዮን አካባቢ ደርሷል የሚሉ መረጃዎች አሉ። ከዛ መሀል 50 ሚሊዮን መራጭ ይመዘገባል ለዘንድሮ ምርጫ ተብሎ ነበር። በታሪክ እንደዚህ አይነት የመራጭ ቁጥርም ሊመዘገብ ታይቶ አይታወቅም። ብዙሃን ኢትዮጵያውያን ወጥተው ይመርጣሉ ተብሎ ነበር። ነገር ግን እስካሁን ድረስ ባለው አሁን እኛ ስቱዲዮ እስከገባንበት ድረስና ምርጫው የመራጮች ምዝገባ እስኪራዘም ድረስ 18 ነጥብ ወደ 18 ሚሊዮን 247,239 ሰዎች መራጮች እንደተመዘገቡ ነው መረጃ የሚያሳዩትና በጣም ሰፊ ልዩነት ነው ያለው። ምርጫ ቦርድም ተጨንቋል፣ መንግስትም የተጨነቀ ይመስላል እና እሱ ነገር በማንሳት ነው መራጭ አልባ ምርጫ ነው የሚለው አዲስ ማለዳ ዞላ።
ምርጫ ቦርድ እንግዲህ በሀገር አቀፍ ደረጃ ወደ 674 የምርጫ ክልሎችን አዘጋጅቷል። ከነዚያ ውስጥ ደግሞ 49,407 የምርጫ ጣቢያዎች ይከፈታል ተብሎ ይጠበቅ ነበር የሚል ጽሁፍ አለ እና
674
የምርጫ ክልሎች ውስጥ 49,407
okay 50 ሺህ፣ 50 ሺህ የሚለውን ስላስነተሰ
50 ሺህ አካባቢ ማለት ነው።
50 ሺህ የሚል የምርጫ ጣቢያዎች ይከፈታል ተብሎ ይጠበቅ ነበር። አገልግሎት እየሰጡ ያሉት ግን 25,151 ብቻ ናቸው ይላል፣ ግማሽ ናቸው ይላል። እና እነዚህ ነገሮች እንግዲህ በየቦታው ማየት በጣም ተገቢ ነው የሚሆነው። ምርጫው ካርድ ለመውሰድ ሰዎች በጣም ፍላጎት ያላሳዩበት የምርጫ ጊዜ እንደሆነ ይታወቃል። እንደው እኔ አሁን አይታችሁ ከሆነ ምርጫ ቦርድን ባለው መሰረት በዚህ በ text ኦች በተለያዩ በጀት በጅቼ እንዲየሰራው ነው ብሎ የለ በሚዲያዎች፣ በሬዲዮ፣ በቴሌቪዥን በተለያየ መንገድ እየመጡ የምርጫን አስፈላጊነት ሰዎች እየተናገሩ ከሆነ በኋላ ሰው መውጣት መጀመሩን አሁን ወደ ማለቂያው አካባቢ ላይ በጣም አስተውያለሁኝ እኔ። እና ብዙ የምርጫ ጣቢያዎች ላይ እንዳየሁት አሁን ሰዎች ወደ መጨረሻው ላይ እየመጡ ለመምረጥ ይሞክራሉ። ቅድም እንዳልከው አሁን እንግዲህ approaching ወደ 18 ሚሊዮን አካባቢ ነው አሁን እስከ ተዘጋበት እስከተባለው ድረስ። ያው ጭማሪ ደግሞ አለ። እስከ መቼ እንደሚራዘም
2 ሳምንት የተራዘመ።
2 ሳምንትና 3 ሳምንት እንደየሁኔታው።
2 ሳምንት። በዛ ጊዜ ውስጥ እንግዲህ ምናልባት ተስፋ ያለው ነገር ሊኖር ይችላል የሚል እምነት ነው ያለኝ።
ግን ዞሮ ዞሮ አሁን በተቀመጠው የምርጫ ሰሌዳ መሰረት የመራጮች ምዝገባ ማለቅ ባለበት ሰዓት ሲያልቅ 50 ሚሊዮን ሰው መመዝገብ ነበረበት፣ አልተመዘገበም። 19 ሚሊዮን የሚጠጋ ህዝብ ብቻ ነው የተመዘገበው፣ አይሞላም 19። ይሄ አንድ ኪሳራ ነው ማለት ብዙ ነገር ሊያሳይ ይችላል። ለምንድን ነው ሰው መራጭ ካርድ መውሰድ ያልፈ? አሁን አዲስ አበባ እኮ እኛ ዙሪያችን ያለ ነገር ማየት በቂ ነው አይደል? ዮኒ፣ ያው ሩቅ መሄድ አይጠበቅብህም እኮ።
አዎ፣ ከሁለታችሁ ልነሳ፣ ወስዳችኋል ወይ ምርጫ ካርድ?
ወስጃለሁ።
ዞላስ?
እኔ አልወሰድኩም።
Okay፣
ያልወሰድኩት ግን በተደጋጋሚ ሄጄ እኔ ሰፈር በጣም ወረፋው ነው።
አየሁ አይደለ? አዎ፣ reasonable ነው። ብዙ ሰዎች እንደዚህ ብለውኛል። እኔ አሁን ለምሳሌ ተቸግሬ ነበር። እኛ አካባቢ ያለ አልመሰለኝም ነበረ እና እዛ ሄጄ ልወስድ ነው ምናምን ስል ቀበሌያችን ማለት ነው፣ አይ እዚህ አካባቢ አለ ምናምን ብሎ ሰዎች ጠቆሙ። አየህ፣ የመረጃ ክፍተት አለ ልልህ ነው አንዳንዴም። እና ይሄም ብቻ ሳይሆን ምርጫ ቦርድ ራሱ ያመነው ያልተከፈቱ የምርጫ ጣቢያዎች አሉ ብዙ። በአዲስ አበባ አሁን ለምሳሌ 1848 ታስቦ ይላል ሪፖርተር፣ 1662 ብቻ ነው የተከፈቱት። 32 ጨምረዋል ሰሞኑ አንሷል ተብሎ ማለት ነው። ይሄ አሁን ሁሉም ተደራሽ ሊሆን ይገባል። ይሄ የዜግነት መብት ነው። ስለዚህ እንደ ዜጋ you have to act፣ ካርዱን መውሰድ አለብህ። ቢያንስ አትምረጥ። እኔ recommend የማደርገው ማንንም ህዝብ በአንተ ካርድ ግን ማንም እንዲፈነጭበት አትፍቀድ። You see፣ አንድ ካርድ አለህ፣ የፈለግከውን የመምረጥ መብት አለህ። ነገር ግን አንተ ካልወሰድክስ ያ ድምፅ ይባክናል። You see፣ ይባክናል። ራሱ እኮ አለመምረጥም ወይም neutral ሆኖ መቀመጥም እኮ ካርዱን ወስደህ ይህ ምርጫ ነው። ገብቶሃል? ምርጫ ነው። በቃ የሚመጥን ፓርቲ አላገኘውም፣ ስለዚህ ምንም አስተያየት አልሰጥም ወይም ብሰጥም ምንም መፍትሄ ልትሰጡኝ አልቻላችሁም፣ አልፈልጋችሁም ብለሃል ማለት እኮ ነው። ካርድ መውሰድ ከእያንዳንዱ ዜጋ ይጠበቃል ልል ነው። ይህን recommend አደርጋለሁ። ሌላው አፋር ክልል ላይ 1432 ታስቦ የተከፈተ የምርጫ ጣቢያ የለም። ሶማሌ ክልል ላይ 4057 ታስቦ የተከፈተ ምርጫ ጣቢያ የለም። ሶማሌና አፋር ክልል ምንም የምርጫ ዝግጅት ወይም የመራጮች ምዝገባ እየተካሄደ እንዳልሆነ ምርጫ ቦርድ አረጋግጧል። አማራ ክልል ላይ 12199 ታስቦ 6558 ነው። የኦሮሚያ ክልል እንጥቀስና የሌሎቹን ያው ከሰዓት አንጻር እንለፋቸው። ኦሮሚያ አካባቢ 17623 ነው የታሰበው። ከነዚህ ውስጥ 8545 ነው። ተመልከተው እንግዲህ ከ17000፣ ይሄም ግማሽ ነው አገልግሎት እየሰጠ ያለው። ስለዚህ ምርጫ ቦርድ ብዙ የቤት ስራ አለበት ማለት ነው። አዲስ ማለዳ ላይ ራሱ አረጋግጦታል። ከሶስት የ logistics spot ኦች ከጉምሩክ ይላል። እኔ ጉምሩክ ሲል ከውጭ ብዙ የምርጫ ቁሳቁስ ይመጣል ማለት ነው። ምን ያህል አንጡራ ሀብት እያፈሰስንበት እንደሆነም ዜጎች እንዲረዱት እፈልጋለሁ።
ውድ ሀብት ነው እያፈሰ፣ ወደ 4 ቢሊዮን ይመስለኛል በጀታችን ራሱ። አይ የምርጫ የዘንድሮ የስድስተኛው ምርጫ ማረጋገጥ ቢፈልግም እንደዛ አካባቢ ነው በጀቱና ይሄ ውድ ሀብት እየፈሰሰበት ያለ ምርጫ ዜጎች በአግባቡ ቢጠቀሙበት የኔ recommendation ነው። እና
እግረ መንገድ ምናልባት ሳጨርሰው ግን እዚሁ ላይ አሁን ይከፈታል ተብሎ ያልተከፈቱትንም ነው አይደል ስታነሳለን የነበረው።
ከነዚህ
ከተከፈቱትም ላይ properly እየሰራ ያለው ደግሞ ምን ያህል ነው የሚለውንም ራሱ ማለት ነው። እኔ አሁን ለምሳሌ የኔን እንግዲህ ከበዓል ቀናት ውጪ ይሰራል ነው አይደል የተባለው፣ ከሰኞ እስከ ሰኞ።
ከሰኞ እስከ ሰኞ
አንደኛው እሁድ ቀን ሄጄ አልመጣም ካርድ የለንም አሉኝ፣ ተመለስኩኝ ማለት ነው። ምን አለፋ ከሰኞ እስከ ሰኞ ሄዳለሁ፣ አንዴ በወረፋ አንዴ በምን። ዛሬ ጠዋትም እዚህ ስቱዲዮ ከመግባታችን በፊት ሄጄ ነበረ። ሲሄድ ጭራሽ ሳይሞላ አይቀርም ተብሎ እስከ 3 ሰዓት ከምናምን ጠበቀን። ጠዋት 2 ሰዓት ሄጄ ዝግ ነው። እዚህ ላይ ደግሞ ምን ይነሳል? እንዲህ ምርጫ ቦርድ ሲያማክር ጽሁፉ ላይ የተቀመጠ ነገር አለ። መክፈል ያለበትን እቺ በቀን 200 ብር ያስብላቸው የለ በአግባቡ እየከፈለ አይደለም። እሱኛውንም ነገር
እሱም ያንሳል የሚል ቅሬታም ደግሞ አለ።
ማነሱ አንድ ነገር ሆኖ እሱንም መክፈልም ደግሞ ተገቢ ነገር ነው አይደለ? ይሄም ስላልሆነ ልክ እስከ ስንት ሰዓትስ ነው የሚሰሩት? For that matter ለምሳሌ እስከ 11 ሰዓት ተኩል ነው፣ እስከ 12 ሰዓት ነው።
ከሰዓት የተዘጉም አሉ ብለዋል ፓርቲዎች።
የተዘጉ በርካታ ቦታዎች ሄደ ታጣለ። እኔ ካለሁበት ውጪ ሌላ ቦታ ሄጄ ያጣሁባቸውን ቦታዎች አሉ። እንግዲህ አሁን የኔን ተሞክሮ አነሳው እንጂ በየቦታው ደግሞ ሰው የማይመርጥባቸው በርካታ ምክንያቶች አሉ አይደለ? የሚመጥነኝ የለም አንድ ነገር ነው። ሄጄም እንዲህ አይነት መጉላላት አለ፣ ሁለት እያለ በርካታ ነገሮች አሉና ቢያንስ ምርጫ ቦርድ የሚችለውን ነገር ማድረግ ይኖርበታል።
እሺ
አቋረጥኩ፣ ይቅርታ። ከምርጫ ቦርድ ጋር ምክክር ተቀምጠው ነበረ ሚያዝያ 6 ላይ ፓርቲዎች ማለት ነው። ካነሷቸው ቅሬታዎች ዞላ ሁለት ሶስቱን ጠቃቅሷቸዋል። እነዚህ ናቸው። ከሎጂስቲክስ እና ይሄ ከአቅርቦት ችግር በተጨማሪ security reason ም ተነስቷል። ዋነኛ ምክንያት ሆኗል። ጥበቃ አገልግሎት በሚሊሻ ሆኗል የሚሉ አሉ። ምርጫ ቦርድ የምርጫ ጣቢያዎችም የጋዩባቸው ቦታዎች አሉ። የ extension ጣቢያ ሁሉ ጋይቷል ይላሉ ኦሮሚያ ክልል። በጣም የሚያስቀኝ ያሳቀኝ የምርጫ ጣቢያ መስሏቸው ማለት ነው። ያው ታጣቂዎች አጠቁት የምርጫ ጣቢያውን። ከዛ በተጨማሪ ደግሞ የ extension ጣቢያውም ምርጫ ጣቢያ መስሏቸው እሱንም እንደዛ አይነት መረጃ አለና እንደዚህ አይነት የ security threat ኦችም አሉ። እነሱ ማረጋገጫ እስኪመጣልኝ እየጠበቅኩ ነው ብለዋል። ሌላው ደግሞ የመረጃ ክፍተትንም admit አድርገዋል ፓርቲዎቹና ምርጫ ቦርድ። እዚህ ጋር ግን የቀደሙ መረጃዎችንም መጠቃቀስ ይኖርብናል።
እንምጣ። እንዲያውም ያው security ደህንነቱን ካነሳ እሱ ላይ ትንሽ ነገር አውርተን ወደ 97 ለ2002 ላይ የነበረውን የመራጮች ምዝገባ ምን ይመስላል የሚለውን ብናየው ጥሩ ይመስለኛል። ምርጫ ቦርድ በሶስት ከፍያለሁ ብሏል። አሁን በሀገሪቱ ያለውን የደህንነት ሁኔታ አንደኛው ምንም አይነት እንቅስቃሴ ማድረግ ማያስችል አካባቢ ያለበት አካባቢ፣ ለምሳሌ አሁን ምስራቅ ወለጋ፣ ምዕራብ ወለጋ አካባቢ፣ መተከል አካባቢ፣ ትግራይ ክልል ላይ ያው ምርጫም ስለማይካሄድ አታስገባውም እዛ ውስጥ። ወደ ደቡብ ክልልም የተወሰኑ ቦታዎች አሉ። በፍጹም ከመራጭና ከምርጫ ጋር የተያያዘ ነገር መስራት ማያስችል የደህንነት ስጋት ያለበት አካባቢ ብሏል። ቀጥሎ ግን በከፊል ደግሞ ማድረግ የምንችላቸው ቦታዎች አሉ ብሏል። ሌላው ግን ምንም አይነት ችግር የሌለባቸው ቦታዎች ብሎ ለሶስት ከፍሎ ነው ያስቀመጠውና አሁን በእነዚህ 2 ሳምንትና 3 ሳምንት በተራዘመው የምርጫ የመራጮች ምዝገባ ጊዜ ላይ 3 ሳምንቱን የተሰጣቸው በእንደዚህ አይነት ምርጫ ለማካሄድ ማያስችሉ ቦታዎችን ምናልባት እንደ አዲስ ምርጫ ማስጀመር ከተቻለ በሚለው፣ ለምሳሌ አፋርና ሶማሌ ክልል አዋሳኝ አካባቢዎች ላይ እዛ ጋር ይሄ 3 ሳምንት ጊዜ ተቀምጧል። ሌሎቹ ግን በከፊል ላይ ያሉትን ሁለት ሁለት ሳምንት ሰጥቷቸው ነው። በዚህ 2 ሳምንት ውስጥ ምን ያህል ሰው ወደ ምርጫ ጣቢያ ድጋሚ ሄዶ መራጭነት ካርድ ይወስዳል ወይ የሚለው ነው ሌላው ጥያቄና በብዛት እንግዲህ ኢትዮጵያ ምርጫ ስታካሂድ ኢህአዴግ ሲያወራ የነበረው ብዙ ህዝብ ወጥቶ የሚመርጥበት ምርጫ ነው ብሎ ነው፣ ዴሞክራሲያዊ ነው የሚለውን ለመሸንገል የሚጠቀመው ነው። ያንን ነገር አሁን እያየነው ነው የምንገኘው ምል ነው።
አዎ እንግዲህ ከጸጥታ ችግር በርካታ ሊደረስ የማይችልባቸው ቦታዎች እንዳሉ ዝም ብሎ መገመት ይቻላል። ቅድም አንተ የጠቀስካቸውን ላለማንሳት ማለት ነው፣ ላለመድገም ብዬ ነው። ሌላ ግን አሁን የሰሞንኛው ደግሞ ይሄ የዚህ አጣዬ ምናምን area ው ደግሞ አለ አይደል?
እሱም ተጠቅሷል። እሱም
እሱም አዲስ ነው ማለት expected የሆነ እዚህ ቦታ አንደርስ።
አይ በፊትም አስቀምጦታል፣ ስጋት አለበት ብሎ አስቀምጦታል።
ስጋት አለበት፣ በከፊል ግን ሊያሰራ ይችላል ብሏል። ግን አሁን እንደዚህ ደግሞ ሙሉ ለሙሉ ሊከለክል ይችላል የሚል ቋት ውስጥ አልገባም ነበረ።
ውይይቱ ላይ ተነስቷል። በከፊል የሚሉ
Okay እሱኛውን ቦታ አንድ ተጨማሪ ቦታ ሆኖ ነው ሊኖር የሚችለው። ሌላ የአፋርና የሶማሌ area ላይ ደግሞ ያለው ችግሩ ምን ያህል ተፈቷል የሚለውም ነገር በ3 ሳምንት ውስጥ ምን ያህል ይመለሳል የሚለው ችግር ሲፈታ ነው አይደል? እስካሁን ድረስ ያልተመረጠ ሰዎች ሄደው ያልወሰዱበት ምንድነው ምክንያቱ ነው።
የምርጫ ጣቢያ ያልተከፈተም ከሆነ ምንድነው ምክንያቱ ሲባል ጸብ አለ በሁለቱ መካከል ላይ። ለምሳሌ እነ ዱፍቲ ምናምን አካባቢ በስም እየተጠቀሱ ምንድነው ከዚህ በፊት እኔ ጋር ነው የነበረው የምርጫ ጣቢያው፣ በእኔ ክልል ስር ነበር፣ አሁን ግን ወደዚህኛው ሄዷል፣ no መሆን የለበትም አይነት ነገር የሚሉ ሲነሳ ምርጫ ቦርድም በዚህ ላይ መልስ ሲመልስ ነበር ባለፈው ጊዜ። እና እነዚህ ነገሮች እንግዲህ ችግሩ ተፈቶ ከሆነ በዚህ እንደተባለው በ3 ሳምንት ውስጥ ሰዎች ተጠግተው ሄደው ካርዳቸውን ሊያወጡ የሚችሉበት እድል አለ። አሁን የሚወሰነው እዛ area ላይ በተለይ የሶማሌና የአፋሩ ችግሩ ተፈቷል ወይስ አልተፈታም ነው። እሱም ነው መነሳት።
እንመለስ ወደ ኋላ እስኪ 97 ምናምን የነበረው
ከዛ በፊት ምርጫ ላይ ብቻ ምርጫዋ ብቻ እንድታልፍ የመጓጓት ነገር አለ መንግስት ጋር። የምርጫ ለማካሄድ አስቻይ ሁኔታዎችን የማመቻቸት ሳይሆን ምርጫዋ ላይ ብቻ እችን ብናልፋት ምናምን ይላሉ ክቡር ጠቅላይ ሚኒስትሩ። እንዴት ነው የምናልፋት? No solution። እሱ ነው ማህበረሰቡን የሚያስጨንቀው እና ይሄ በጣም አሳሳቢ ጉዳይ መሆኑን ጠቅሰን ማለፍ ይኖርብናል። 1997 ላይ በተካሄደው ወሳኝ ምርጫ ዲሞክራሲያዊ ታሪክ ውስጥ በኢትዮጵያ ዲሞክራሲ ታሪክ ውስጥ የሚጠቀስ ምርጫ ነው። 27 ሚሊዮን 372,888 መራጭ ተመዝግቧል ይላል። ከዚህ ውስጥ ስንት ሚሊዮን ድምፅ ሰጥቷል? 22 ሚሊዮን ድምፅ ሰጥቷል ይላል።
በጣም ትልቅ ቁጥር ነው።
በጣም ትልቅ፣ እጅግ በጣም ትልቅ፣ 22 ሚሊዮን 610 ሺህ፣ እንደውም 23 ሚሊዮን ልትለው ሁሉ ትችላለህ። እና ይሄ ቀላል ቁጥር አይደለም። እንደዚህ አይነት ስኬት ማስመዝገብ ብንችል ለምሳሌ 18 ሚሊዮን ተብሏል ቅድም የጠቀስከው፣ እንደው እኔ በእኔ estimation 30 ሚሊዮንም መዝግበን 50 ሚሊዮኑ ይቀመጥልንና ከዛ ውስጥ 15 ሚሊዮኑን ማስመረጥ ከቻለን ቀላል ነገር አይደለም ነው የምለው በግሌ። 100 ለምሳሌ የምርጫ መረጃ ክፍተት አለ ብለናል። ከሎጂስቲክስ አቅርቦት በተጨማሪ በአሁኑ በስድስተኛው ምርጫ ቅርብ ጊዜ አዲስ ማለዳ አንድ survey ሰራ። ሰዎች የምርጫ መረጃዎችን ከየት ነው የሚያገኙት ብሎ 500 ሰዎችን ጠየቀ።
የመረጃ ምንጫችሁ ምንድን ነው ብሎ
ትዝ ይላችሁ ከሆነ እዚሁ መድረክ ላይ ያቀረብነው ዘገባ ነው እና 197 ሰዎች ወይም 42% ከ500 ሰዎች ከማህበራዊ ሚዲያ የምርጫ መረጃ የምናገኘው ከማህበራዊ ሚዲያ ነው ብሎ መለሱ። 146 ሰዎች ወይም 31% ከግል ሚዲያዎች ነው የምናገኘው የመረጃ ምንጭ ብለው መለሱ። 76 ሰዎች ወይም 16% ከመንግስት ሚዲያ ነው የምርጫ መረጃ የምናገኘው ብለው መለሱ። 45% የሚሆኑትና 45 ሰዎች ወይም 9% ከሰዎች በወሬ ነው የምንሰማው። ልክ እኔ ምርጫ ካርድ የሚወሰድበት የት ነው ብዬ እንደጠየቅኩት እንደዛ ብሎ መለሱ። ይሄ የምርጫ ቦርድም ሆነ ፓርቲዎች ትኩረት ሊሰጡት የሚገባ ወሳኝ መረጃ ነው። በምን መልኩ convey እናድርግ የምርጫ መረጃዎችን የሚለውን በደንብ ይነግራቸዋል። እንደው በጣም የዳበረ ጥናት እንኳን ባይሆን tip ያደርጋቸዋል። ስለዚህ በ text እኔ እናንተን አያሰለቹንም። ሶስት ሲም እኮ አራት ሲም የሚይዝ ደግሞ አለ። ስንት አይነት text እንደሚደርሰው የምርጫ ቦርድ። ከዚያ ይልቅ እንደዚህ ማህበራዊ ሚዲያን ይጠቀማሉ ወይ? የተለያዩ እንደዚህ informal የሆኑ የመረጃ ቻናሎችንስ በደንብ utilize ያደርጋሉ ወይ? ራሳቸውን ይጠይቁ። ለምሳሌ ሌላው እዛው ከአዲስ ማለዳ ያገኘነው አንድ መረጃ ምን እንዳሳየ ታውቃለህ? 23.5 ሚሊዮን ኢንተርኔት ተጠቃሚ አለ በዚህ ሀገር ውስጥ ይላል። ከህዝባችን 20.61% ማለት ነው ኢንተርኔት ተጠቃሚ ቁጥር። ከዚህ ውስጥ ፌስቡክ ስንት percent ኡን ይወስዳል? 39%። ቀላል አይደለም ፌስቡክ። ትዊተር 36%፣ ዩቲዩብ 10%፣ ኢንስታግራም 1.31% እያለ ይሄዳል። ይሄ ምን ያሳያል? ምርጫ ቦርድ እንዲሁ ዝም ብሎ በ text እያዘነበ መልእክቱን ገንዘቡን ከሚከሰክስ ፌስቡክን በደንብ utilize ወደ ማድረግ ቢገባ። ሌላው ደግሞ ቴሌግራም የሚባል አለ።
ማህበራዊ ሚዲያ ላይ ትኩረት
በኢትዮጵያ እጅግ ከፍተኛ ቁጥር ተጠቃሚ ያለው እሱንስ ይጠቀማሉ? I doubt። ፓርቲዎችስ ይጠቀማሉ? እንደው ፌስቡክ ላይ ምናምን የምታያቸው እነ ኢዜማ፣ አብን፣ ሌላ ፓርቲ አታይም engage ያደረገ ፌስቡክ ላይ ሲንቀሳቀስ እና እንደዚህ አይነት የመረጃ ምንጮችን መጠቀም ቢችሉ አሪፍ ነው።
መጨረሻ ሀሳብ
ምናልባት እንዲህ ከዚህ ከ social media ከመጠቀምም አንጻር እንደሚታወቀው ምርጫ ሰው መጥቶ ካርድ ለመውሰድ በጣም ዘግይቶ ነበር ታውቃለህ። መሀል ላይ ግን ተነስቶ ቅድም እኔ አሁን ሳወራ ወረፋ ምናምን ብዬ እያወራው ነው አይደለ? እሱ ነገር የመጣው እንዴት ነው ብለህ ስትል በአንድ ይሄ mainstream ሚዲያዎችንም መጠቀም ጀምሯል ምርጫ ቦርድ። በአንድ በኩል ደግሞ ያው ሊበረታታ የሚገባው ማለት ነው። ይሄ በጭውውቶች በድራማ ምናምን አድርጎ በጣም እየተሰራ ሰው okay ይጠቅመኛል ወደሚል፣ በእርግጥ የተወሰኑ አካል ስለማይጠቅመው አይደለም፣ በቃ ተሰላችቶም ሊሆን ይችላል ወደ ምርጫ ያልሄደው፣ whatever the reason behind፣ ግን አሁን ሰው እየተነሳ እየሄደም ነው። ልክ ነው። Social media የሚጠቀም በርካታ ማህበረሰብ አለ። በዛ በኩል intensively ሰርቶ መግባት አንድ ነገር ነው። የጎንዮሽ ደግሞ እዚህ ዋናውን ሚዲያ ተአማኒነት አላቸው የሚባለውንም ቦታ ላይ ስራዎችን እየሰሩ ነው። እንዲሁ አልዘነጋ ነውም ለማለት ያህል።
አይ ratio ን ያው ያመጣጥኑት ለማለት ነው።
የዛሬው አጤሬራ ፕሮግራም በዚህ ያበቃል። እንደተመለከታችሁት ሁለት ጉዳዮችን ከሀገር ውስጥ ሰፋ ሰፋ አድርገን ለማየት ሞክረናል። ከደህንነትና ከምርጫ ጋር የተያያዙ ጉዳዮችን ነው። ዘላለም ደረጀ፣ ዋለልኝ ክፍሌና ዮናስ አማረ ከካሜራና ከስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አደረግን። ሌላ ጊዜ ሌሎች ጉዳዮችን ደግሞ በስፋት እንመለከታለን። ደህና ቆዩ።